ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ ርዕሶች እናስደምጣችሁ። አርበኛ አሰግድ በጠላት የተያዘ ወገኔን እርስ በርስ አላጋድልም በማለቱ ነው ሲል በምሬ ወዳጅ የሚመራው የአማራ ፋኖ በወሎ ገለጸ። የጠላት ኃይል በጣም አደገኛ ጦርነት ለማድረግ አቅዶ ወደ ልዩ ዘመቻ ዝግጅት ተልኮ መግባቱ ተሰማ። እንዲሁም የፋኖ ዘመነ ምህረት ልጅ መታፈኑ ተሰምቷል። ከኛ ጋር ከሆናችሁ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። የጠላት ኃይል በጣም አደገኛ ጦርነት ለማድረግ አቅዶ ወደ ልዩ ዘመቻ ዝግጅት ተልኮ ገብቷል። ይህ ኦፕሬሽንም በዋነኝነት በአብይ አህመድ እንደተወሰነ ፓወር ሚዲያ ለማረጋገጥ ችሏል። የፋኖ ኃይል ከመደበኛ ውጊያ ይልቅ የሽምቅ ውጊያ ስልቱ ላይ ያተኮረ፣ በምንም መልኩ ቢሆን የውጊያ ዓላማዎችን ከመግለጽ ይቆጠብ። የውጊያ ታክቲኮች መክበብ፣ መቆራረጥ፣ ረፍትና ፋታ መንሳት፣ እየቆራረጡ በማሳሳት ደፈጣ መጣል ወዘተ ላይ ትኩረት ማድረግ ይገባል። በጠላት በኩል ያሉ የውስጥ መረጃዎች እንደሚያሳዩት ከወትሮ የተለየ የውጊያ እቅድና እንቅስቃሴ አለ። ከሰኔ ጀምሮ ታቅዶ የነበረው የክልሉ የ100 ቀናት የጸጥታ እቅድ ተከልሷል። በብልጽግና ሰራዊት በኩል አዲስ የውጊያ እቅድ ወደ ልዩ ዘመቻ ለመግባት የዝግጅት ተልዕኮ ውስጥ ገብቷል። እንዲሁም ከሐምሌ 25 ቀን 2016 ጀምሮ በፋኖ ካምፖች ላይ ጥቃት የመክፈት ዝግጅት ታቅዷል። የዚህ እቅድ pilot work ጎጃም ላይ ቀደም ብሎ ተጀምሯል። ቀጣዩ ተረኛ ጎንደር ቢሆንም በተመሳሳይ የውጊያ እቅዶች ለአራቱም ግዛቶች ታቅዶ ዝግጅት ላይ ይገኛል። በሌላ መረጃ በምስራቅ ጎጃም ቀጠና በፋኖ ላይ የተደረገው ወታደራዊ ግምገማ ሊከሰስ ይገባል ሲል የአብይ አህመድ የግል ጀነራሎች ወስነዋል። በአገዛዙ በኩል መጠነ ሰፊ ለማጥቃት እንዲረዳ ከደቡብ ጎንደር አንዳንድ ቀጠናዎች የሰራዊት እንቅስቃሴ እያደረገ እንደሆነም የውስጥ አርበኛው ለፓወር ሚዲያ ገልጿል። ስለሆነም የጎንደርና የጎጃም ፋኖ በመረጃ ልውውጦችና በጋራ ኦፕሬሽን ዙሪያ ጥንቃቄ የታከለበት ግንኙነት ማድረግ ይጠበቅባቸዋል ሲሉ የውስጥ ምንጮችም ጨምረው ገልጸዋል። በተለይም በሞጣ መስመር ባለው ቀጠና የእንቅስቃሴ መገደቢያ የደፈጣ ጥቃቶች ያስፈልጋሉ ሲሉም አክለው ገልጸዋል። በሌላ በኩል የድሮን ቅኝት በምስራቅ ጎጃም ሌሊትን ጨምሮ እየተደረገ ነው። የፋኖ ወታደራዊ ካምፖች በሌሊት ምልክት ሊፈጥሩ ከሚችሉት ድርጊቶች መቆጠብ ያስፈልጋል። በጠላት በኩል ያለው ፍላጎት በሐምሌ ወር ሶስተኛ ሳምንት በሚጀምረው አዲስ ውጊያ በ10 ቀናት ውስጥ ዋነኛ እቅዱን የፋኖ ኃይሎችን ከዋና ቀጠናቸው የማውጣትና የመበተን እንቅስቃሴ ነው። እንዲሁም ለምስራቅ ጎጃም ኦፕሬሽን ቅድመ ዝግጅት በሚለው በምዕራብ ወሎ የተደረገ ውጊያ ፋኖ መጠነ ሰፊ ውጊያ ከማድረግ ይልቅ ደፈጣ ምርጫ በማድረጉ ለሚደረገው ኦፕሬሽን እንቅፋት ሆኖባቸዋል። ምዕራብ ወሎ ፋኖ የጠላት ውጊያ እቅድ ጥሩ እያመከነ ነው። ይህ ደግሞ በአባይ ሸለቆ ቀጠና ላለው የጎጃም ፋኖ advance የሚሰጥ ነው። ይህም ማናበብና ማቀናጀት ማስተሳሰር ያስፈልጋል። በሌላ መረጃ አዲስ የውጊያ እቅድ በመፈጸም ከጀመረ በኋላ ሂደቱን ለመገምገም ቀጣይ ወታደራዊ ውሳኔዎችን ለመወሰን የዛሬ ሳምንት ሐሙስ ማለትም ሐምሌ 25 ልዩ የጀነራሎች ስብሰባ በጎጃም አንድ ከተማ ላይ ለማድረግ ወስኗል። ከተማውንና ሆቴሉን ቀኑ ሲደርስ እናሳውቃለን ማለታቸውን ጨምረው ለማወቅም ችለናል። በፍኖተ ሰላም፣ ደብረ ማርቆስ፣ በወልዲያ፣ በደብረ ታቦር፣ ጎንደር ከተማና በደብረ ብርሃን ቀጠና ዙሪያ ላሉ የመረጃ ክትትልና መረጃዎችን መሰረት ያደረገ የፋኖ ውሳኔ ያስፈልጋል ተብሏል። በአጠቃላይ ጠላት በተደጋጋሚ በደረሰበት ሞት የተነሳ በዚህ ክረምት በአራቱም የአማራ ግዛቶች የመውጣት ወታደራዊ ውሳኔ እያጤነ ባለበት ሁኔታ ባለፉት 2 ሳምንት ፋኖ በራሱ የአንድነት ክፍተት የተነሳ ጠላት ዳግም እድል ሊያገኝ እንደቻለና እቅዱን በመከለስ እንደ አዲስ የማጥቃት እንቅስቃሴ ውስጥ እንደገባ የውስጥ አርበኞች ለፓወር ሚዲያ ገልጸዋል። ይህ በጠላት አቅም ሳይሆን በፋኖ የአንድነት ክፍተት የተፈጠረ ችግር ነው። ዛሬ ጠላት ብልጽግና የውጊያ እቅድ ክለሳ አድርጎ በአዲስ መልክ ኃይል እያዘመተ ያለው ይህ ክፍተት ለመጠቀም በማሰብ ነው። አሁንም ቢሆን ፋኖ እጅግ ሰፊ የድል በር ከፊት ለፊቱ ይጠብቀዋል። የጎንዮሽ መጓተትን ትቶ ውጊያ አቀናጅቶ መምራት ላይ በልዩ ትኩረት ስራ፣ የተካነበት የደፈጣ ጥቃት በረቀቀ መንገድ ይቀጥል፣ ምስጢራዊ የመረጃ ልውውጦች አቅሞቹን ያሳድግ፣ የከተማ የውስጥ አርበኞቹን ያንቀሳቅስ። ከምንም በላይ ዋናው የክረምት ጊዜ ላይ በመሆኑ ይህን ወርቃማ እድል በአግባቡ ሊጠቀም ይገባል። ክረምቱን በአግባቡ መጠቀም ከተቻለ ሞራል የለሽ የጠላት ሰራዊት ከሙትና ቁስለኛነት ቢተርፍ እንኳ እጁን አንከርፍፎ ይማረካል፣ አመልጣለሁ ብሎ ቢበተን እንኳ የሞላ ወንዝ ጠርጎ ይወስደዋል ሲሉም አክለው ገልጸዋል። እንዲሁም ወደ ሌላኛው መረጃችን ስናቀና አርበኛ አሰግድ በጠላት የተያዘው ወገኔ እርስ በርስ አላጋደልም በማለቱ ነው ሲል በምሬ ወዳጅ የሚመራው የአማራ ፋኖ በወሎ ገለጸ። የአማራ ፋኖ በወሎ በወቅታዊ ጉዳይ ላይ በሰጠው መግለጫ ትግሉ ይቀጥላል ብሏል። አርበኛ ፋኖ አሰግድ መኮንን የአማራ ሕዝብ የህልውና አደጋ ቀድሞ ገብቶበት ታግሎ እየታገለ እዚህ ያደረሰ መሪያችን ነው። ሰሞኑን አርበኛው ላይ የተፈጠረው ሁኔታ በትግል ላይ የነበረ፣ አሁንም ያለ፣ ወደፊትም የሚፈጠር አጋጣሚ ነው ሲል አክሏል። ነገር ግን በአማራ ሕዝብ ላይ የዘር ማጥፋት እየፈጸመ ያለውን ሁለንተናዊ ሽንፈት እየተከናነበ በሚገኘው አብይ አህመድ የብልጽግናው መንግስት ሐምሌ 15 2016 ዓ.ም ኮሎኔል አሰግድ መኮንን ለመንግስት ኃይሎች እጁን ሰጠ ብሎ ሚዲያዎቹ መዘገቡን መግለጫው አጣጥሎታል። ወገኔ እርስ በርስ አላታኩስም ብሎ የትውልድ ቦታውንና የጦር ሰፈሩን የለቀቀው አርበኛ አሰግድ መኮንን በጠላት እንዲያዝ መሆኑ መሬት ላይ ያለው እውነታ እንደሆነም በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ ገልጧል። ስለሆነም አርበኛ አሰግድ መኮንን ሺህ መሪዎችን ተክቶ በመቶ ሺዎች አናብስቶች ያፈራ ስለሆነም የአማራ ህዝብ የህልውና ትግል በግለሰቦች ብሎም ቡድን ላይ የተንጠለጠለ ስላልሆነ የጀመርነውን እዚህ ያደረስነውን የአማራ ህዝብ የህልውና ተጋድሎ ዳር የማድረስ ኃላፊነቱን በትግል ሜዳው ላይ የምንገኝ የአማራ ህዝብ የቁርጥ ቀን ልጆች ነው ሲልም መግለጫውን አስምሮበታል። በምትኩም የአማራ ፋኖ ሸዋ እዝ አርበኛ ፋኖ ኢንጂነር ደሳለኝ ሲያስብ ሸዋን የእዙ ዋና አዛዥ አድርጎ በመሾም ደስተኛ መሆናችንንና ከጎናችን መሆናችንን እየገለጽን ትግሉ ለድል እናበቃለን ሲል የአማራ ፋኖ በወሎ መግለጫውን ቋጭቷል። ይህ በእንዲህም እንዳለ ወደ ሌላኛው መረጃችን ስናቀና የአማራ የህልውና ትግል አንዱ ሳንካ ተለይቶ ታውቋል። አንጋሽነት አንጋሽነትን አመክኖ ከጭንቅላት የሚሰልብ፣ ለስሜት ፈረስነት አሳልፎ የሚሰጥ፣ ከእውቀት በፊት ባለቅብ መረዳት ለመንጋነት ሰልፍ መዳረግ ምልክት ነው። በትግላችን ውስጥ መሪ መምራቱ ግድ ነው። ሆኖም መሪያችን ከኛ እንዲመራን ከመሻት ወይስ ከእርሱ የመምራት ፍላጎት የሚለው አንጥሮ ማየት ተገቢ ነው። በሁለቱም አተያይ የህዝብ ፖለቲካ ንቃት ወሳኝ ሚና አለው። ፖለቲካዊ ንቃት በፈጠረ ማህበረሰብ ውስጥ የመሪ ሚና ለህዝብ ፍላጎት ቅጥረኝነት ነው። ከህዝቡና ከሚመራው ቡድን ጋር ሳይመክርና ሳያጸድቁለት በግሉ የሚሰራው የሚፈጸመው ዓላማ የለውም። ማህበረሰቡ ስብስቡን የአንጋሽነት መንፈስ የተጫነው ለንጉሳዊ ፈላጭ ቆራጭ አዋቂ ነኝ ባይ ለመገዛት ራሱን ያመቻቸ በረኛ ምናለ ትንቢት ሚዲያው ምናለ ካምፔን የተጠላለፈ መናጆ ሆኖ ሲገኝ በትግሉ መካከል አምባገነን ፈላጭ ቆራጭ በመርህና በህግ የማይመራ ደፍጣጭ ደንፊ በውይይት የማያምን መሪ ከአብራክ መንጋው አናት ላይ ያቆጠቁጣል። እየተፈጠረብን ያለው ችግር አንዱ ጎንዮሽ ችግር ይህ ይመስላል። የአማራ ትግል ግለሰብ ላይ የማውጣት ወይም የማንገስ አይደለም። እልፎች እየወደቁለት የታሰሩበት በመራራ ትግል ውስጥ ያስቀመጣቸው ዋና ዓላማ አማራዊ ጉዳይ ነው። ህዝባዊ ቁም ነገር ነው። የግል የስልጣንና ኢጎ ጉዳይ ከህዝባችን ግዙፍ የትግል ዓላማ አንጻር ኢምንት ተራ ነው። ግለሰቡ ለግዙፍ አማራዊ ሰልፍ ዓላማ በእርግጥም በመስመር ማዛነፍ ደንቃራ ሆኖ ከተገኘ፣ ለታላቁ ዓላማ መርህ ካልተገዛ፣ ግላዊ የስልጣን ፍላጎት የወጣበትን መስመር አስፈንግጧቸው ከተገኘ በግልጽ ግምገማ ከስም መጠፋፋት፣ ሴራ መጠላለፍ፣ ሚዲያ ከፍቶ ራስን ለመከላከልና ለማንገስ ከሚደረጉ ዥንብር ወዲህ በዝግ መድረክ ጥልቅ ግምገማ አድርጎ ችግሩንና የችግሩን ምንጭ ከህዝብ አናት ተቆርጦ መውደቅ አለበት። የማህበረሰብ ትግሉ ማዕከል አስኳል ማሰብን፣ መገንዘብን፣ ጥቅምና ጉዳትን ማስላትን መሰረት ያደረገ እንዲሁም ግድ ነው። እብሪትና ጠመንጃ ፋሽስቱን እየገዘገዘው እንጂ እያጠናው እንዳልሆነ ከጠላት እንማር። በትግላችን መካከል እርግጥ በሆነ መረጃ ካሉባልታና የሚዲያ ጃማ ሀሰት ካምፔን በዘለለ ማስረጃ ራሱን ለማንገስ በገንዘብ ይሁን ሌላማ ላይ ጥቅም ደልሎ የተገኘ አመራር ከውይይትና እማኔ ባለው አመንክዮ አብሮ ለመስራት ከመወያየት በፊት በአስገባሪነት ልጫን የሚል እምቢርተኝነት ባለ ኃይል ቢገኝ ትግሉ ይቅር ሊላቸው አይገባም። ይህ የህዝብን ዓላማና ህልውናዊ መነሻ ያደረገ ትግል ለግፍ ፍላጎት ከመዋል ተነጥሎ አይታይም። እናም በጠራ አማራ መስመር ከመንጋ ከአንጋሽነት ከጎጥበት ተሻግራችሁ ትልቁን ህዝብ በማሰብ ከጎንዮሽ ዝርክርክ መቧቀስ ውጡ። ከባህር ማዶ ወዳገኘናቸው መረጃዎችም ስናቀና አውስትራሊያ በእስራኤል ሰፋሪዎች ላይ ማዕቀብ ጣለች። አውስትራሊያ በዌስት ባንክ የሚኖሩ እስራኤላውያን ሰፋሪዎች በፊልስጤማውያን ላይ በፈጸሙት ወንጀል ማዕቀብና የጉዞ እገዳ ጥላለች። የአውስትራሊያ የውጭ ጉዳይ ሚኒስተር ፔኒ ዎንግ ማዕቀቡን ዛሬ ሐሙስ ዕለት ይፋ ያደረጉ ሲሆን ሰባት እስራኤላውያን ሰፋሪዎችና አዲስ ህገወጥ ማዕከሎችን በማቋቋም በሚታወቀው ጠንካራ ሰፋሪ ቡድን ላይ ይህ ማዕቀብ ተጥሏል። ሂልቶፕ ወጣቶች የተባለው የእስራኤላውያን ሰፋሪ ቡድን ፊልስጤማውያን ላይ ብጥብጥ በማስነሳት ጥቃት ይፈጽማል ሲሉ ወንግ ተናግረዋል። ማዕቀቡ የተጣለባቸው ሰፋሪዎች ደግሞ ድብደባ፣ ጾታዊ ጥቃትና ማሰቃየትን ፈጽመዋል። ወንግ በሰጡት መግለጫ እስራኤል በሰፋሪዎች የሚፈጸመው ወንጀል ተጠያቂ እንድትሆንና ቀጣይነት ያለው የሰፈር እንቅስቃሴዋን እንድታቆም እንጠይቃለን ብለዋል። የሰፋሪዎች ድርጊት ውጥረቶችን የሚያቀጣጥልና የበለጠ አለመረጋጋትን የሚያባብስ የሁለት ሀገር መፍትሄ ሀሳቦች የሚጎዳ ነው ሲሉም ተናግረዋል። የአውስትራሊያ መንግስት የጣለው ማዕቀብ የተባበሩ መንግስታት ድርጅት፣ ዩናይትድ ኪንግደም፣ አሜሪካ፣ ካናዳና ጃፓን ተመሳሳይ እርምጃዎችን ተከትሎ ነው። እንዲሁም በሰኔ 11 የእስራኤል ጽኑ ደጋፊ የሆነችው ዩናይትድ ስቴትስ በበርካታ እስራኤላውያን ሰፋሪዎችና ቀኝ አክራሪ የእስራኤል ብሔርተኛ ቡድን ሌሃባ ላይ አዲስ ማዕቀብ በመጣል ይታወሳል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር ቃል አቀባይ ማቲው ሚለር ዩናይትድ ስቴትስ በዌስት ባንክ ውስጥ ያለው የአከራካሪነት ጥቃትና አለመረጋጋት በጥልቅ እንደሚያሳስባትና መልሶ እስራኤል እንደሚጎዳ ተናግረዋል። እነዚህ ግለሰቦችና አካላት ተጠያቂ ለማድረግ የእስራኤል መንግስት አፋጣኝ እርምጃ እንዲወስድ አጥብቀንም እናበረታታለን ሲሉ አክለዋል። አውስትራሊያ ዋና ከተማ ካምቤራ የሚገኘው የእስራኤል ኤምባሲ በፊልስጤም ማህበረሰቦች ላይ የሚፈጸመው የኃይል እርምጃን አውግዟል። የኤምባሲው ቃል አቀባይ ለሮይተርስ የዜና ወኪል እንደተናገሩት እስራኤል የህግ ሀገር ነች እና በኃይል ድርጊት የተሳተፉት እጅግ አናሳዎች ለፍርድ ለማቅረብ ትሰራለች ብለዋል። እስራኤል በጋዛ ላይ ጦርነት ከጀመረችበት ከጥቅምት 7 ጀምሮ በዌስት ባንክ የእስራኤል ሰፋሪዎች ያስነሱት ብጥብጥና ወታደራዊ ወረራ ተከትሎ ቢያንስ 589 ፍልስጤማውያንን መግደላቸው የፊልስጤም ባለስልጣን ገልጸዋል። አውስትራሊያ በእስራኤል ላይ በተያዘው የፊልስጤም ግዛት ውስጥ የእስራኤል ሰፈር ህገወጥና የሰላም እንቅፋት ነው ትላለች። እንዲሁም መላው የአውስትራሊያ ህዝብ የሚያህሉ 26 ሚሊዮን ሱዳናውያን ለረሃብ መጋለጣቸው የተባበሩት መንግስታት ድርጅት አስታወቀ። በሱዳን እየተባባሰ ያለው የምግብ እጥረት ሁኔታ አሳሳቢ ደረጃ ላይ መድረሱን ገልጸዋል። ዱጃሪች ለጋዜጠኛው እንደተናገሩት 26 ሚሊዮን የተጠጉ ወንዶችና ሴቶችና ህጻናት በከፍተኛ ደረጃ መራባቸውን ገልጸዋል። አንድ ምሳሌ ልስጣቸው ያሉት ቃል አቀባዩ ይህ በሱዳን ለረሃብ የተጋለጡ ዜጎች ከመላው የአውስትራሊያ ህዝብ ጋር እኩል የሚሆኑ ናቸው። ከነዚህ የረሃብ አደጋ ከተጋረጠባቸው 26 ሚሊዮን ሰዎች መካከል 750 ሺህ ያህል ደግሞ ከከፋ ረሃብ አንድ እርምጃ ብቻ የቀራቸው መሆኑን ገልጸዋል። ማርቲን ግሪፊዝስ በታሪክ አሳፋሪ ሲሉ የገለጹት የሱዳን ስር የሰደደ የገንዘብ እጥረት የተነሳ በርካታ የረድኤት ቡድኖች ከባድ የገንዘብ ተግዳሮቶችን ገጥሟቸዋል ሲሉ ተናግረዋል። ሁለት የጦር ኃይሎች ዘወትር በጦር ወንጀል ሲካሰሱም ቆይተዋል። ከነዚህም መካከል ያለው ልዩነት መኖሪያ አካባቢዎች በመደብደብ እናም ሰላማዊ ሰዎች ላይ ያነጣጠሩ ጥቃት መፈጸም የሚሉት ናቸው። 48 ሚሊዮን ከሚሆነው የሱዳን ህዝብ ከግማሽ በላይ አጣዳፊ የምግብ ዋስትና እጦት ተጋርጦበታል። የተወደዳችሁና የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ጤና።